አዎ፣ ለሶስቱ ህጻናት ያለው ታሪክ ገብርኤል ሳይሆን ክርስቶስ ነው የሚል ሀሳብ ተነስቷል። የስላሴ ስዕልም ቴዎፋኒም ከአቡነ ሺኖዳ ጀምሮ የጀመረ ትምህርት ነው። የካቶሊክ እና የ Eastern ቅጥቅጦች ናቸው ከአቡነ ሺኖዳ ጀምሮ ያሉት፣ ይቅር ይበሉንና እንደዛ አይነት ሀሳብ ነው የተነሳው። Theophany ራሱ የእኛ ቤተክርስቲያን ትምህርት እንዳልሆነ የኮፕቲክ እና የ Eastern እና የካቶሊክ እንደሆነ አድርጎ ነበረ ሲወራ የነበረው። So እና ደግሞ ቴሌግራም ላይ ያለው የ local church fallibility ላይ እሱ ላይ ነው more የተነሳው። ናቱ ስለወጣ እዛ ስለሰማው ነው። አንተ ከወጣ በኋላ እነዚህ ሀሳቦች ናቸው የተነሱት እና ይሄ ነገር ምንፍቅና እየተባለ ነበር እየተነገረ ያለው፣ እነዚህ የስላሴ ስዕል ጉዳይና የቴዎፋኒው ጉዳይ ማለት ነው። ቀጥላ።
በመጀመሪያ ነገር ቴዎፋኒ ጉዳይ ከአቡነ ሽኖዳ በኋላ ነው የተጀመረው የሚል ነገር ካለ እውነት ለመናገር የሰው የቤተክርስቲያን አባቶችን ትምህርት አላነበበም፣ ታሪክም አላጠናም ማለት ነው። ለምን በብሉይ ኪዳን የእግዚአብሔር መልአክ፣ መልአከ እግዚአብሔር የተባለው መገለጥ በጣም በብዙ አባቶች ተነግሯል። ዕብራይስጡ ያው መልአክ ያህዌ ይለዋል። መልአክ ያህዌ እየተባለ የተገለጠ በጣም ብዙ መገለጦች አሉ በብሉይ ኪዳን። የእግዚአብሔር መልአክ ይባላል። ነገር ግን ራሱ እንደ እግዚአብሔር ይናገራል። ለምሳሌ ዘጸአት ምዕራፍ 3 ላይ ስንጀምር ዘጸአት ምዕራፍ 3 ላይ ምን ይላል? የእግዚአብሔር መልአክ በቁጥቋጦ መልአክ ለሙሴ ተገለጠለት። ነገር ግን የአባቶች አምላክ የይስሐቅ ያዕቆብ አምላክ እኔ ነኝ ብሎ ይናገራል። ተገለጠ እግዚአብሔር መልአክ ነው ይባላል። ነገር ግን ከዛ ማን እንደምን ያወራል? እንደ እግዚአብሔር ያወራል ራሱም ማለት ነው። ሌላም ቦታ ላይ ዘፍጥረት 20 ስንት እንደሆነ ብቻ ረሳሁት። ያዕቆብ ልጆቹን ሲባርክ የኤፍሬምና ምናሴን ሲባርክ እስከ ዛሬ ድረስ የጠበቀኝ ያዳንኝ እግዚአብሔር ብሎ መልአኩም ብሎ ደግሞ ይገልጠዋል። ይሄንን ደግሞ የቤተክርስቲያን አባቶች እንዲህ ብለው ተረጉመው ብለን ብናይ በስምምነት ይህ የእግዚአብሔር መልአክ የተባለው ኢየሱስ ክርስቶስ ነው ብለው ተርጉመውታል። እንደውም ቅዱስ አትናቴዎስ Discourse Against Arians Discourse 3 ላይ መሰለኝ እንዴት ነው የሚለው? እንደውም ይህ መልአክ የተፈጠረ መልአክ ሊሆን አይችልም። ለምን? ከእግዚአብሔር ጋር ተደምሮ አንድ ላይ እግዚአብሔርና መልአኩን ይባርክ ብሎ ያዕቆብ ይናገር አይችልምና ብሎ ስለሚያወራ ማለት ነው። ይልቅስ ይህ መልአክ የተባለው ጌታ ኢየሱስ ክርስቶስ ነው ብሎ ይገልጧል። ለምን? መልአክ ማለት በዕብራይስጡ የተላከ ማለት ነው፣ መልእክተኛ ማለት ነው። ስለዚህ ክርስቶስ ደግሞ ከአብ በዘላለም ይላካል። ነአምን አበ ፈናዌ ወነአምን ወልደ ተፈናዌ እንል የለ፣ አብ ላኪ ወልድ ተላኪ ነው በዘላለም ጊዜ ውስጥ። ስለዚህ ወልድ ከአብ ስለሚላክ መልአክ ተብሎም ተገልጧል። በብሉይ ኪዳንም የእግዚአብሔር መገለጦች የእግዚአብሔር ወልድ መገለጦች አሉ። ዘጸአት 3 ያነሳሁት፣ ሌላም ደግሞ መሳፍንት 18 ላይም ደግሞ ለማኑሄ የተገለጠው መልአክ ስሜ ድንቅ ነው ብሎ መስዋዕቱን በመቀበሉ የእግዚአብሔር መልአክ የተባለው ኢየሱስ ክርስቶስ ነው ብለው የቤተክርስቲያን አባቶች በስምምነት በጣም ብዙ የቤተክርስቲያን አባቶችን መጥራት እንችላለን። ቅዱስ አትናቴዎስ፣ ቅዱስ ዮስጢኖስ ሰማዕት፣ ቅዱስ ሄሬኔዎስ፣ እንዲሁም ደግሞ ቀለሜንጦስ ዘእስክንድሪያ፣ ተርቱሊያን በጣም ብዙ። ስለዚህ ይሄ በጣም በቤተክርስቲያን አባቶች የሚታወቅ አስተምሮ ነው እንጂ አሁን የመጣ አስተምሮ አይደለም። እና እንዲሁም ደግሞ ዳንኤል 3:25 ላይ ያለው መልአክ ደግሞ ማን ነው የሚለው ላይም የቤተክርስቲያን አባቶችን ብናይ የቤተክርስቲያን አባቶች ዘንድ ያለ ነው። ይሄ አዲስ የመጣ አይደለም። የቤተክርስቲያን አባቶች ዘንድ ለምሳሌ ቅዱስ አቡሊዱ ዘሮሜ እንዲሁም ደግሞ ተርቱሊያን እንዲሁም አንደኛው ማን ነበረ?
ኢራኒየስ።
ሄሬኔዎስ፣ ጄሮምም ደግሞ አብዛኛው በዘመን ያሉ ሰዎች እንትን ብለው ይተረጉሙታል ብሎ አስቀምጦታል። ክርስቲያን አባቶች ኢየሱስ ክርስቶስን ብሎ አስቀምጠውታል። አንድምታችንንም ብናይ ማለት ነው ምንድን ነው የሚለው አንድምታችን? ወገጹ ለራባይ ወልደ እግዚአብሔር ይመስል ይላል። ወገጹ ለራባይ ወልደ እግዚአብሔር ይመስል፣ የአራተኛው መልክ የእግዚአብሔር ልጅ አባቶችን መናፍቅ ሊያስብል ነው። ስለዚህ አንድ ሰው አይ ይሄ መገለጥ እኔ መልአክ ነው ገብርኤል ነው ብዬ እቀበለዋለሁ ማለት ይችላል ማለት ይችላል። ገብርኤል ግን አይችልም። ለምን? የቤተክርስቲያን አባቶች እንዳለ ኢየሱስ ክርስቶስ ነው ብለው ተርጉመውታልና። እና እንትናችንም ደግሞ አንድምታችንም ደግሞ ሁለቱንም አስቀምጦታል። አንድምታችን ሁለቱንም ባስቀመጠው መካከል የቤተክርስቲያን አባቶችን እንዳለ መናፍቅ ሊያስብል ነው። ይሄንን በዚህ ተነሳ መናፍቅ የሚያስብል ከሆነ ማለት ነው። ይሄ በቃ የአባቶችን ትምህርትም ያላጠናና የቤተክርስቲያን ትምህርትንም እኔ እውነት ለመናገር ታሪክን ያላነበበ ሰው ብዬ ነው የማስበው። እንደዚህ አይነት ሰው ይሄ ሲጀመር የዶግማ ጉዳይ አይደለም፣ ቤተክርስቲያናትንም አያለያይም። ማን የተገለጠው የሚለው ማለት ነው። እና ብቻ ባጭሩ እንደዚህ ለማለት ነው ልዩነቱ። የእግዚአብሔር መልአክ መገለጥ በብሉይ ኪዳን በደንብ የታወቀ ነው በአባቶች ትምህርት።
ይሄ አዲስ ነገር አይደለም፣ ብዙ መናገርም አያስፈልግም። እንዳውም አንድ ቀን ለብቻ ልንገባበት እንችላለን። የእግዚአብሔር መልአክ መገለጦች በብሉይ ኪዳን ከቤተክርስቲያን አባቶች ብለን ማለት ነው። በጣም ብዙ አባቶች ስላሉ ብቻ በአጭሩ ይሄ ነው። ያ ስዕሉንም ደግሞ ያስቀመጥኩት የነበረው እንዴት ነው ሀሳብ እንዲነሳ ነበር። ማለት ገብርኤል ነው የሚሉ አሉ፣ ኢየሱስ ክርስቶስ ነው የሚሉ አሉ። ስለዚህ እስቲ እንወያይበት በማለት ነው የተቀመጠው። ይሄ ምንፍቅና የሚያስብል ከሆነ እኔ እንጃ የቤተክርስቲያን አባቶችን እንዳለ መናፍቅ ማለት ነው እና ትንሽ መጠንቀቅ ያሻል ነው የምለው።
ይሰማል ድምጼ? ድምጼ ይሰማል?
ይሰማል።
እሺ ቃል ተሰማልን። የዳንኤልን በቃ ያው እሱ ከተናገረ group ላይ ምንም ማስቀመጡ አስፈላጊ አይደለም እና የነ ሂፖሊተስ፣ ጄሮም፣ ኢራኒየስ የነዚህን እንትኖች እዩዋቸው። እሺ የሂፖሊተስ I think fragment ኡ ነው አይደለ? ካልተሳሳትኩ እንትን አለ On the Vision of Daniel ላይ fragment ማለት ነው። እሱ ላይ አለ commentary የሰራበት ማለት ነው። ቃል በቃል የሚናገረው ማለት ነው። እና እሱን
ግዕዝ በግዕዝ ትርጓሜ አለ። የቅዱስ አቡሊዲስ ዘሮሜም ማለት ነው። ግዕዝ በግዕዝ ትርጓሜው ላይ እሱን ያስቀምጠዋል።
ሂፖሊተስ ምንድን ነው? አቡሊዲስን ነው።
አዎ፣ አቡሊዲስ ዘሮሜ ተብሎ የሚታወቀው ነው።
Okay፣ ግዕዝ በግዕዙ ላይ አስቀምጠውታል።
ግዕዝ በግዕዝ ላይ ቀጥታ ነው ያለው። ይህንን ወልደ እግዚአብሔር ነው ብሎ የተረጎሙበት ማለት ነው።
ኦሆ፣ በጣም ነው የሚገርመው አንተ። አይ ምንድነው ግን አሁን ዞሮ ዞሮ ምንድነው ማየት ያለብን መሰላችሁ? ቆይ እንደዚህ አይነት እንትኖች ሲሆኑ እይታዎች ሲሆኑ በቃ በእይታ መልክ ነው። ድምፄ ከራቀ ምናምን ንገሩኝ እሺ። አሁን እይታ ላይ አንከራከር። አንድ ቤተክርስቲያንን መናፍቅ፣ አንድ ቤተክርስቲያን ተሳስታለች ለማለት በእይታ አይ እንደዚህ ነው። እንደዛ ከሆነ በጣም ብዙ ነገር አለ ቢነሳ ማለት ነው። አሁን እንደዚህ እንደዚህ ማለት ነው። Anyways ግን በቃ እይታ እይታ ነው፣ አስተምህሮ አስተምህሮ ነው። ቤተክርስቲያንን አንድ ያደረገው ሃይማኖት ነው። ሃይማኖት ምንድን ነው? ያ object of faith ማለት ነው። እምነት ማለት ነው። አስተምህሮ ማለት ነው። ያ አስተምህሮ ቤተክርስቲያንን አንድ ያደርጋል። ሁላችን አንድ ነን ብለን የምንናገርበትም ከዚህ አንጻር ነው የሚሆነው። ከዛ ግን ሁሉም እንደየሀገሩ ሁሉም ደግሞ እንደየቦታው እንዳለበት ሁሉም ስል እህት ቤተክርስቲያኖች ማለት ነው የራሳቸው ስርዓት ይኖራል። እነሱ ነጠላ ይለብሱ እና እኛ ነጠላ እንለብሳለን። በቃ እነሱ መናፍቃን ናቸው አይደለም ነው። ከዚህ ጠባብ እንትን መውጣት አለብን። ስለዚህ ምንድነው ስርዓት የራሳችን ስርዓቶች ሊኖሩ ይችላል። አዎ፣ የራሳችን ቀኖናዎች ሊኖሩ ይችላል። አዎ፣ ያንን እንይዛለን። እሺ፣ ያ ግን የሚከፍለን አይደለም። እንደው ምን ያደርገናል መሰላችሁ? እኛ የኮፕቶችን፣ የህንዶችን፣ የሌሎቹን የእህት ቤተክርስቲያን አክብረን እንድንኖር እነሱ ደግሞ የእኛን አክብረው በመዋደድ እንድንኖር ያደርገናል። እንደውም ያ ነገር ማለት ነው። የሚገርማችሁ by the way ያው ምስክር አለ እነ ኪዳን ምናምን የቤተክርስቲያን ስራ by the way እነ ኪዳን የቅድስት ማርያም ቤተክርስቲያን ነው አይደል? Saint Mary ያለው አይደል ኪዳን?
አዎ፣ እዛ ነው ያለን።
አዎ፣ እዚሁ confess የምታደርገው እኔ አውቀዋለሁ። አሁን እዛ እና ኮፕት ጋር ስትሄዱ እዛ ሴቶች ነጠላ አድርገው ጫማ ተወልቆ ምን ተብሎ ነው የሚገባው? Okay፣ በጣም ይሄ ግዴታ ነው። ለምንድነው ግዴታ የሆነው? ከፍቅር አንጻር ማለት ነው። ከፍቅር አንጻር የእኛን በማክበር የእነሱን በማክበር እንደዚህ በመተሳሰብ ውስጥ የሚኖር ነው ስርዓት ማለት እንጂ ቤተክርስቲያንን የሚለይ አይደለም። ወይ ደግሞ አንዱ ተነስቶ አንዱን መናፍቅ የሚል፣ አንዱ ተነስቶ አንዱን እንደዚህ ነሽ የሚል ምናምን ማለት እንደዚህ ይሄ በጣም ጠባብ መሆንና ጌታ ላይ መነሳሳት ነው፣ ጌታ ላይ ማመፅ ነው። ስለዚህ እይታ አለ። አዎ በቃ የኢያሱ ላይ ያለው እይታ አለ፣ ኢያሱ ላይም ያለው እይታ አለ፣ ዘፍጥረት ላይም ያለው እይታ አለ፣ ዳንኤል ላይ ያለው እይታ አለ። ምን የሚል የእግዚአብሔር ልጅ ወዲያው pre-incarnation ነው የሚሉ አሉ። እንደዚህ አይነት ነገሮች አሉ። So እይታው እንደ እይታ ይወሰድና ከዛ በኋላ ደግሞ አስተምህሮ ላይ ደግሞ ተግባብቶ መቀጠል፣ በቃ እይታው እንደ እይታው መውሰድ ያን ያህል ክርክር ማንሳት አስፈላጊ ስላልሆነ ማለት ነው። እንዳልኩት ቅድም እንዳነሳ ነው እንግዲህ እነ ሂፖሊተስ፣ እነ ጄሮም፣ እነ ኢራኔስን እነዚህን ሁሉ እያወጡ እንግዲህ ይመጣሉ።
አዎ ተሳሳለ አይባልም። እይታ ላይ አይ ይሄ ፈጽሞ ስህተት ነው ሳይሆን በቃ እይታዎች debatable ናቸው፣ ይወራባቸዋል፣ መነጋገሮች ይመጣባቸዋል ምናምን። እንዴ አንተ ተነስተህ እንዴ በጣም ነው የሚገርም። ስዕላት ላይ እስቲ በለን እስቲ የቅድስት ስላሴ ስዕል።
ቅድስት ስላሴ ስዕል ላይ ነው። እሺ፣ የቅድስት ስላሴ ስዕልም እኮ ከተወሰደ ይሄ ስዕል አንዱ የራሱ ስርዓት ሊኖረው ይችላል፣ አንዱ ቤተክርስቲያን ማለት ነው። ማለት ለምሳሌ በኢትዮጵያ ስላሴ ይሳላሉ፣ በኮፕቲክ ደግሞ አይሳሉም። ለምን? እነሱ emphasis መስጠት የፈለጉት እግዚአብሔርን ያየው ማንም የለም፣ ነገር ግን አንድያ ልጁ ተረከው በማለት በክርስቶስ በኩል ነው የሚሳለው በማለት እዚህ ላይ emphasis መስጠት ፈለጉ። ቤተክርስቲያን የኢትዮጵያ ቤተክርስቲያን ደግሞ ዘፍጥረት 18 ላይ የተገለጡት ስላሴ ነው ብላ ስለምታምን ያንን በሶስት ሰዎች አምሳል ትስላለች ቤተክርስቲያናችን። ይሄ በቃ የየራሱ ቤተክርስቲያን ያለው ስርዓት ነው። የራሱ የያዘው local tradition ነው ማለት ነው። ይሄ ምንም ያጣላም ሆነ እንትን የሚል አይደለም። በቃ የራሱ ትውፊት አለው አንዱ ቤተክርስቲያን ትውፊቱን ይዞ ይቀጥላል ማለት ነው እንጂ ይሄ በራሱ ዶግማም ስላልሆነ ምንም ያለያየን ነገር አይደለም። እኛ የራሳችን የስዕል ትውፊት እንዳለን ሁሉ እነሱም ደግሞ የራሳቸው የስዕል ትውፊት አላቸው። በቃ እና እንደኛ ሁኑ ማለት አግባብ አይደለም። እነሱ ልክ እኛ እንደነሱ ሁኑ እንደማንባለው ማለት ነው። ስለዚህ ይሄ በቃ የራሱን ይዞ ይቀጥላል። እነሱ በቃ ስላሴ የማይስሉት ማንም እግዚአብሔርን አላየውም ስለሚል ነው። እኛ ደግሞ ለአብርሃም እኮ ታይተዋል በሚል ነው። በቃ ይሄ በራሱ የራሱ ትውፊት ነው።
ያ ስለዚህ ያው ሰማችሁ አይደለ? እንግዲህ ቀደም ብለናል። ስለዚህ የአንዳንዱ local church የራሱ የሆነ ትውፊት ይኖረዋል። ትውፊት ሲባል ግን ምን ማለት ነው? Okay ሀገሪቱ ለምሳሌ ቋንቋችንም ትውፊት ነው አይደለ? ለምሳሌ እኔ ባይዜ አንዳንድ ሰው አለ በግዕዝ ቆይ ቆይ እዚህ ጋር አንቺ መናገር አለብኝ አላውቅም፣ ብቻ ተውት። ዞሮ ዞሮ በግዕዝ ያላወራ ሰው ወይም ደግሞ ቅዳሴው በግዕዝ ያልሆነ እንዲሁ በቃ ትክክል የማይመስለው ሰው አለ። ከዚህ አስተሳሰብ መውጣት አለ። ሰው ቤተክርስቲያናችን በግዕዝ ትጠቀማለች። አዎ፣ እና የምትጠቀመው አምልኮዋን የምትፈጽምበት ደግሞ የራሷ መሳሪያዎች ይኖሯታል። አዎ፣ በቃ ይሄ የራሷ የ local ሏ ትውፊት ነው የሚሆነው ማለት ነው። እና በቃ ይሄ በመከባበር የሚደረግ ነው። ስለዚህ የአሳሳል ዘዴው ራሱ ወይም ደግሞ ዘይቤ የሚባለው በነገራችን ላይ የኮፕትና የእኛ አንድ አይደለም። ዘዴያችን እንትኑ እንደሚባለው እንትኑ ራሱ ማለት ነው። በራሷ መንገድ ኮፕት ትሰራለች፣ በእኛ በራሳችን መንገድ እንሰራለን። ግን ምንድነው point ኡ የሚያደርሰን ግብ አለ። ሁላችን አንድ ቤተክርስቲያን እስከመሆናችን መጠን ራስ የሆነውን ክርስቶስ እየተመለከትን ነው የምናድገው። ግብ አለ። ግባችን እንዳትረሱ እሺ። አሁን ኮፕቶችን ቢመጡ አንድ ስጋ ነን፣ እኛም አንድ ስጋ ነን። በቃ አንድ ስጋ ላይ ሆነ እርስ በርስ እዚህ መበላላት ገላትያ ላይ እንዳለው ነው። ብትበላሉ አይጠቅምም ብሎ ስለዚህ እርስ በርስ መበላላት አንዱ አንዱ እንትን ማለት ይሄ በጣም ከባድ ነገር ነው። እንዳልኳችሁ ከአጋንንት ግዴታ የኔን ስዕል ካልተቀበል መናፍቅ ነው። ይሄ አንደኛ የግለሰብ ሀሳብ ነው፣ ልንይዘው ራሱ አያስፈልግም። Anyways መምህር ብርሃኑ ይችላል። ከዛ ኪዱ ትጨምራለህ። ዶክተር ስትመጣ ሌላ ጥያቄ አላት መሰለኝ። ብሬ መንገድ ላይ ሆኜ ነው ይረብሻቸዋል ድምፅ።
አይ እንትን ላይ የስላሴ ስዕልን ከመዝጋቱ በፊት ከአቡነ ሺኖዳ ጀምሮ ነው እንደዛ የሆነው የሚለውን አልሄድክበትም። የስላሴን ስዕል የማይጠቀሙት ከአቡነ ሺኖዳ ጀምሮ ነው የሚለው።
እዚህ ላይ ለመናገር ያክል ከአቡነ ሽኖዳ ጀምሮ ነው የስላሴን ስዕል የማይጠቀሙት የሚለው ራሱ መጀመሪያውኑ ማስረጃ ያስፈልጓል። ማለት እንደዛ ከሆነ ከአቡነ ሽኖዳ በፊት የስላሴ ስዕል በኮፕት የተሳለ ማስረጃ ሊያቀርቡልን ይገባል። ግን የለም። ማለት በቃ የጥንታዊ ስርዓቷን ነው ይዛ የመጣችው ኮፕት ኦርቶዶክስ ቤተክርስቲያን። በጥንታዊውትም even የስዕል controversy ታውቃላችሁ፣ በጣም ኛው ክፍለ ዘመን even በ Byzantine Empire ራሱ እንደተነሳ ማለት ነው። ያን ጊዜ የተስማሙበት ስምምነት ራሱ ምንድን ነበረ? እግዚአብሔር አይታይም፣ ነገር ግን በክርስቶስ ግን እንስለዋለን የሚል ትውፊት ነበረ። ያንን ትውፊቱን ያስቀጠለችው ኮፕትም ማለት ነው። በቃ ክርስቶስን እንስለዋለን እንጂ እግዚአብሔር እንዴት ይሳላል የሚል ነገር መስሎ ስላለ በዛ ይዛ ቀጠለች ትውፊቷን። እስካሁንም ድረስ ያንን ትውፊቷን ይዛ ቀጥላለች የኮፕቲክ ቤተክርስቲያን ማለት ነው። ስለዚህ ከአቡነ ሽኖዳ በፊት የለም ነበረ ከተባለ እስቲ ያሳዩን። ከአቡነ ሽኖዳ በፊት በኮፕቲክ ቤተክርስቲያን የስላሴ ስዕል የተሳለ ያሳዩን ማለት ብሎ መጠየቅ ነው በቀላሉ። ግን የለም ነው እኛ የምንለው፣ ትውፊቷም ያ ነው። እና ከእንትን የወሰደችው አይደለም፣ ከካቶሊክ የወሰደችው ነው ምናምን ይባላል። ካቶሊክ እንደውም ይስላሉ የስላሴን ስዕል፣ ከካቶሊክ የሚወሰደችው አይደለም። ይሄ ምስራቃዊ ትውፊት ነው። ምስራቃዊ ስላችሁ በ Eastern ኦርቶዶክሶችም ዘንድ በኮፕቲኮችም ዘንድ ያለ ማለት ነው ትውፊት ነው። እና ይሄ ምንም እንትን የሚል አይደለም። አንደኛ የሚያጣላ ነገር አይደለም። ሁለተኛ ደግሞ እንዳልኩት ታሪካዊም አይደለም። በፊት ይጠቀሙ ነበር። አቡነ ሽኖዳ ጊዜ፣ አቡነ ሽኖዳ እኮ ቅርብ ጊዜ የአሁን ዘመን ናቸው። የ20ኛው ክፍለ ዘመን እንትን ናቸው፣ ፓትርያርክ ናቸው። እና በአሁን ጊዜ የተለወጠ ነገርም የለም። ይሄ ብዙ ጊዜ ጥላቻ ነው ማየው ማለት ነው። ማለትም ኮፕቲክ ቤተክርስቲያንን ለማጥላላት የሚኬደው አሁን በእስልምና እንትን ውስጥ ገብታ influence ገብታ ብዙ ነገር ትታለች። በፊት የነበረውንም ያሳዩን ኮፕቲክ ዘንድ ይሄ በጣም እንትንም ማለት ነው ማይገባና ልክ እኛ የኢትዮጵያ ቤተክርስቲያን ስትነካ እንደሚገደን ሁሉ ኮፕቲክም ስትነካ ሊገደን ይገባል። በቃ አንድ ቤተክርስቲያን እስከሆንን ድረስ ማለት ነው እንጂ እንደዚህ አይነት የማጥላላት ነገር እውነት ለመናገር እኔ ክርስቲያናዊ አይደለም ብዬ ነው የምናገረው። እንዴት ሰው የራሱ ቤተክርስቲያን ስትነገር ስትሰደብ ዝም ብሎ ያያል ወይ? የራሱን ቤተክርስቲያን ይሳደባል? የራሳችን ናቸው እኮ እነሱ። አንድ ነን በክርስቶስ። ቅዱስ ጳውሎስ እንደዛ ነው ያለው። አንዱን የክርስቶስን ስለምንካፈል ሁላችንም አንድ ነን የተባለው። እና እውነት ለመናገር ከጥላቻ ውጭ ምንም አይነት ታሪካዊም የሆነ ትውፊታዊ ማስረጃ የለውም። እንደ ከአቡነ ሽኖዳ በፊት በእስልምና influence ብዙ ተለውጠዋል የሚለው ነገር ማለት ነው።
ታቱ።
ምንድነው ዝምታው?
አይ፣ ከተሰማኝ በዛው ኪዳንንም አንድ ጥያቄ ልጠይቀውና ልለፍ። ምንድነው ስዕላት እሺ፣ ስዕላት ሲሳሉ ማስተላለፍ የሚፈልጉት ያው መሰረታዊ የሆነ ትምህርት ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ወይም ደግሞ ብቻ ሊገልጹት የሚፈልጉት የተለያየ መንገድ አለ።
ወይ ይሄን ቀጥል።
ከዛ ውጪ ስዕላቶች ለምን ጠለቅ ያለ ነገረ መለኮታዊ ትምህርት አልገለጹም? ወይም ደግሞ ይህ ስዕል ጠለቅ ያለ መሰረታዊ ትምህርትን ያፈርሳል ተብሎ ስዕሎች እንዴት like ሊተቹ ይችላሉ? ከሚገልጹበት መሰረታዊ እንትን ካለው ከተገለጸው ውጭ፣ ወይም ደግሞ የዛ የስዕሉ የሳለው ባለቤት ሊገልጽበት የፈለገው መንገድ ሆኖ አይ አይደለም፣ ይሄ ደግሞ ይሄን እንዲያመጣል በሚል በፍረጃ ስዕላቶች እንዴት ሊተቹ ይችላሉ? ምናልባት ኪዳን ሀሳቤ ከገባክ እስኪ ሀሳብ ስጥበት።
እኔ more ይሄን የማየው ከ intention አንጻር ነው። ማለትም አንድ ለምሳሌ እኛ በትውፊታችን የሆነ ቀለም የሆነ የሚያስተላልፍ የሚፈልገው ነገረ መለኮታዊ እንትን አለው። ለምሳሌ እንትን ሲሳል ቀይ ሲሳል ምድራዊ፣ no፣ ቀይ ሲሳል ሰማያዊ፣ ሰማያዊ ሲሳል ምድራዊ መሰል አላወቅኩም። ብቻ ቀለማት የራሳቸው የያዛቸው ትርጉም አላቸው ማለት ነው በራሳቸው። ይሄ ግን በአንድ ትውፊት ብቻ የተገለጠለት intention ነው። በሌላ ትውፊት ደግሞ ብትሄድ የቀለማቱ ትርጉም ተገልብጦ ልታየው ትችላለህ፣ ትርጉማቸው ማለት ነው። እና ሊያስተላልፍ የፈለገውን አንድ እንትን አንድ ስዕል ሊያስተላልፍ የፈለገውን ነገረ መለኮታዊ መልእክት የምትመዝነው በራሱ ትውፊት ውስጥ ነው እንጂ በሌላ ትውፊት አይደለም ልመዝነው የሚገባው። ለምን በሌላ ትውፊት ስትሄድ ያ ሊያስተላልፍ የፈለገው መልእክት የተለየ ነው እና በትውፊቱ። ስለዚህ ልክ በሚታቸው በትውፊት ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን አሳሳል ትውፊት ይሄኛው ስዕል የገልጠው የፈለገውን መልእክት አልገለጠም ብለህ ትተቸዋለህ።
በሌላ ግን መተቸት አትችልም። ሌላውን በኢትዮጵያ ትውፊት ለምን እነሱ ለዛ ቀለም ለዛ አሳሳል ዘይቤ የሚሰጡት ትርጉም የተለየ ነውና በእነሱ ውስጥ ግን ሆነ ልታቻቸው ትችላለህ ማለት ነው። እና በዛ መንገድ ነው መታየት ያለበት። አንድ ስዕል ነገር ሊያስተላልፍ የፈለገው ነገር መለኮት አስተላልፏል ወይስ ደግሞ መልእክቱን ደግሞ ሌላ መልእክት አስተላልፏል የሚለው የሚታየው በዛው በያዘው ትውፊት ውስጥ ብቻ ነው መሆን ያለበት ነው የምለው።
ያው ያ ስዕል ግን የግድ መሰረታዊ የሆነውን የዓለም አቀፋዊውን የኦርቶዶክስ perspective መጠበቅ መቻል አለበት። ማለት አስተምህሮውን መጠበቅ መቻል አለበት። ስዕሉ የግድ በዛ ሀገር በ local ወይም ደግሞ በዛ ባለው የቤተክርስቲያን ትውፊት ቢሳልም ግን ያ ስዕል ዞሮ ዞሮ ስለ ስዕል ካለን አጠቃላይ ይሄ universal ከሆነው መረዳት ግን መውጣት የለበትም አይደል? ኪዳን።
ሊማስ ከሚታመነው አስተምህሮ የተለየ ማስተማር የለበትም።
Normally ግን ሀሳቡ የስዕላት የቅዱሳት ስዕላት ያው ገላጭነታቸው ነው የምንጠቀማቸው፣ በእነሱ መስኮትነት ስዕሉ የሚወክለውን ነገር እንድናስብ ነው፣ presence ኡን እንድናይበት ነው እንጂ ይህን ያህልም በስዕላት ዙሪያ እንደ ዶግማ ሆኖ እንትን መሆን የለበትም። የአሳሳል ሁኔታ ማለት ነው። አንዱ ስዕሉን ይሄኛውን ስዕል መቀበል አለመቀበል እንደዛ አይነት ነገር ላይ ብዙም አሁን የስላሴን ስዕል የማይቀበሉበትን ነገር እነሱ ካብራሩ የስላሴን ስዕል ስላልተቀበሉ መናፍቃን ናቸው የሚያስብል ነገር የለም። ለምን ስዕላት ገላጭ ናቸው አደለ? So የስላሴ ስዕል ደግሞ መሳል የለበትም የሚለውን ነገር ከጥንት ጀምሮ የመጣ tradition ስለሆነ የእነሱን tradition ማክበር ነው። ሌላው ግን ይሄ እይታ የሚባል ነገር ምንድን ነው? ልዩነታችን የእይታ ነው ስንል ምን ማለታችን ነው የሚለውን ትንሽ ብንሄድበት ጥሩ ነው። ለምን እኛ የዳንኤል ትንቢተ ዳንኤል 3:21 ላይ ያለውን ቅዱስ ገብርኤል ብለን መረዳታችን፣ አባቶች ደግሞ ክርስቶስ ነው ማለታቸው፣ ኮፕቲክ ላይም ክርስቶስ ነው ከተባለም ይሄ እይታ ነው ስንል ምንድን ነው affect አያረግም እያልን ያለ ነው። Okay፣ ሁለት እንትኖች አሉ አይደል? አስተምህሮ እና እይታዊ ጉዳዮች። አስተምህሮ ስንል ከጌታ አንድ ጊዜ የተገለጠ ልናምነው ለድህነታችን ወሳኝ የሆነ አስፈላጊ ነገር ማለት ነው። Okay፣ ምን ምንን ያጠቃልላል? ለምሳሌ ይሁዳ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ስለተገለጠ ሃይማኖት ተጋደሉ ይላል። አንድ ጊዜ የተገለጠ ነገር አለ። እሱም እግዚአብሔር እንድናምነው የገለጠልን ነገር አንድ ጊዜ ከጌታ፣ ለምሳሌ ከጌታ የጌታ ትምህርት ሊሆን ይችላል። ጌታ ያስተማረው፣ okay፣ ቅዱስ ጳውሎስ እኔ ከጌታ የተቀበልኩትን አሳልፌ እንደሰጠኋችሁ እንዳለው ጌታ ያስተማራቸው ትምህርቶች አሉ አይደል? ስለ እምነት፣ ስለ ጥምቀት፣ ስለ ቁርባን፣ okay፣ ስለ መዳን፣ እንደገና ደግሞ የእግዚአብሔር ማንነት፣ okay፣ እግዚአብሔር ለሰዎች ራሱን የገለጠበት ሁኔታ፣ ስለ ቅድስት ሥላሴ፣ ስለ ነገረ ክርስቶስ፣ እነዚህ ነገሮች አንዲት ቤተክርስቲያን ለመባል ግዴታ አንድነት ያስፈልገናል። Okay፣ በነገረ ቤተክርስቲያን ዙሪያ እነዚህ ወሳኝ ናቸው። ከዛ በኋላ ግን የባህል አይነቶች፣ የአለባበስ፣ የቀኖናዊ ጉዳዮች ላይ ልንለያይ እንችላለን፣ ድህነታችንን affect ስለማያደርገው ማለት ነው። ሌሎች ጉዳዮች ደግሞ አሉ እይታ የሚባሉ በግልጽ መጽሐፍ ቅዱስ ላይ እንዲህ ነው ተብለው ያልተገለጹ፣ አንዴ mute አድርጊው። መጽሐፍ ቅዱስ ላይ እንዲህ ነው ተብለው በግልጽ ያልተጻፉ፣ በአባቶች ትምህርትም በ consensus ደረጃ ያልተገለጡ፣ okay፣ ሁሉም አባቶች የየራሳቸውን እይታ ያስቀመጡባቸው ጉዳዮች አሉ። እነዚህን ደግሞ እይታ እንላቸዋለን። ለምሳሌ አሁን ጌታ ያዳነው ሁሉንም በብሉይ ኪዳን ያሉ ሰዎችን ነው ወይስ ጥሩ ጥሩ ቅዱሳን ሰዎችን ነው ያዳነው የሚለው፣ ሁሉንም አድኗል ወይስ አላዳነም? Okay፣ በብሉይ ኪዳን ያሉ ሰዎችን የሚለው ይሄ እይታ ነው። ለምን መጽሐፍ ቅዱስ ላይ ሁሉም ድነዋል በብሉይ ያሉ የሚል የለም። Okay፣ ሁሉም አልዳኑም የሚልም የለም። ስለዚህ እነዚህ አይነት ጉዳዮች አባቶች የተለያየ ምልከታ ቢሰጡባቸውም በብሉይ ያሉ ሰዎች ሁሉም ይዳኑ አይዳኑ ከኛ ድህነት ጋር የሚያገናኘው ነገር የለም። ስለዚህ በእይታ ደረጃ የሚያዙ ስለሆኑ ልዩነቶች ቢፈጠሩ ምንም ችግር የለውም። ስለዚህ እነዚህ ልዩነቶች መታየታቸው አንድነታችንን የሚያፈርሰው አይደለም፣ አንዱ አንዱንም መናፍቅ የሚያስብለው አይደለም። እይታዎችን respect አድርገን መቀጠል አለብን። ነገር ግን ለድህነት የሚሆነውን የጌታ አስተምህሮ ላይ ግን ምንም አይነት ልዩነት ሊኖር አይገባም። እንደ church okay፣ አንድ ጊዜ የተሰጠው ለቤተ ክርስቲያን አንድ ጊዜ የተሰጠ ትምህርት ስላለ እሱን ይዘን መቀጠል አለብን የሚለው ላይ ብናተኩር ጥሩ ነው ብዬ ነው። ቀጥሉ።
አንድ ነገር ብቻ ልናገር። ትናንትም ስናገረው ነበረ እንትን ማለት ነው። አንድ የቤተክርስቲያን universal የሆነውን tradition እንዴት እንለይ የሚለው ላይ ማለት ነው። እንዴት እንለይ መሰላችሁ? ሶስት criteria መጀመሪያ እንስጥ። መጀመሪያው ሁሌ የታመነ፣ ሁሌ የታመነ ማለት ከሐዋርያት ዘመን ጀምሮ እስካሁን ድረስ ይታመን የነበረ። ስለዚህ አንድ ነገር ከጊዜ በኋላ የመጣ ከሆነ ነገሮች ናቸው። Develop ያደርጋሉ እነሱ። ለምሳሌ ስርዓቶች develop ያደርጋሉ። አዳዲስ ስርዓቶች በየጊዜው ሊሰሩ ይችላሉ፣ develop ሊያደርጉ ይችላሉ። ነገር ግን አስተምሮ ግን develop አያደርግም። አንድ ጊዜ በሐዋርያት ተሰጥቷል። እሱ regula fidei ይባላል። Rule of faith፣ የተሰጠ rule of faith በቃልም ሆነ በጽሁፍ ሐዋርያት አስተምሯል። በቃልም ሆነ በጽሁፍ ደግሞ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ታስቀጥለዋለች ያንን ትውፊት። ሁለተኛው ደግሞ በሁሉ ዘንድ የታመነ፣ በሁሉ ዘንድ የታመነ ማለት በሁሉም ትውፊቶች በኢትዮጵያም፣ በኮፕቲክም፣ በሶሪያም፣ በህንድም፣ በአርመንም በሁሉም ዘንድ የታመነው ትውፊት እሱ ዓለም አቀፋዊ ትውፊት ነው እና እሱም ደግሞ ዶግማ መሆኑን እናውቃለን። ለምን መሰላችሁ? ዶግማ ከተባለ ገና ከመጀመሪያው ነው ሁሉ ክርስቲያን ሊያምነው የሚገባ ነው። Universally binding የሆነ እንትን ትውፊት ሁሉም ሰው ሊቀበለው ይገባል ማለት ነው። ስለዚህ ሁሉም ሰው ሊቀበለው የሚገባ universally binding የሆነ ከሆነ ሁሉም ዘንድ የሚታመን፣ ሶስተኛ ደግሞ የቤተክርስቲያን አባቶችም ደግሞ በስምምነት ያስተማሩት ትምህርት። እነዚህን ሶስቱን ከያዝን ዶግማ መሆናቸውን በእነዚህ በኩል እናውቃለን ማለት ነው። ነገር ግን ሌላ ነገሮች ላይ local ትውፊቶችም local tradition ኖች እንዲሁም ደግሞ local የሆኑ ስርዓቶች ሊመጡ ይችላሉ። ይሄ ደግሞ እንደውም የቤተክርስቲያን expression የሚያሳዩ ናቸው። አንዲት ቤተክርስቲያን የተለያዩ expression ኖች አሏት። አንድነት ግን የተለያዩ expression ኖች አሏት ማለት ነው። በዚህ ደረጃ ውስጥ ሁሉም ዘንድ የማይታመን ነገር ግን አንድ ቦታ ብቻ የሚታመኑ ትምህርቶች ሊኖሩ ይችላሉ። እነዚህ ትምህርቶች ደግሞ እንትን ሊሉን አይችሉም፣ ሊለዩን አይችሉም። ሰው ይሄንን ነው ያለየው። ይሄንን ቢለይ የቤተክርስቲያን አንድነትም ደግሞ ይገባው ነበር በደንብ። የቤተክርስቲያን አንድነቷ ከሐዋርያ ጀምሮ በመጣው አስተምህሮ ነው እንጂ ከጊዜ በኋላ develop ከተደረገው ነገር ሁሉ አይደለም ማለት ነው። ይህንን የሚያዘው ሁል ጊዜ ደግሞ መዛኞቻችን ቅድም እንዳልኩት በአባቶች ስምምነት የታመነው ነገር ምንድን ነው የሚለው ነው። በቃ ይህንን ሁሉ ጊዜ የሚያዘው አባቶች በስምምነት ምን አስተማሩ፣ universally binding የሆነው ደግሞ ትምህርት በሁሉም ክርስቲያኖች ላይ ምንድን ነው የሚለውን እኔ ማለት ነው። አንድ ነገር መጀመሪያውኑ ለምሳሌ ግብፅ ውስጥ ብቻ apply የሚያደርግ ከሆነ ዶግማ አይደለም ማለት ነው ያ ስርዓት። ለምን ለሁሉም ክርስቲያን አይደለም applicability፣ ለኮፕቲክ ደግሞ ኢትዮጵያ ውስጥ ብቻ applicable የሆነ ነገር ከሆነ ዶግማ አይደለም ማለት ነው። ለምን ለኢትዮጵያ ክርስቲያኖች ብቻ ነው እንጂ ለሁሉም ክርስቲያኖች applicable አይደለም። እና ያ ለሁሉም ክርስቲያኖች ደግሞ applicable እስከሆነ ድረስ applicable ከሆነ አባቶችን በስምምነት ያስተምሩታል። እንዲሁም ደግሞ ሁሉም ደግሞ ቤተክርስቲያናትም ደግሞ ሊቀበሉት ይገባል። ይህንን ነው ማየት ያለብን እኛ ሁል ጊዜ እንደ እንትን እንደ መዛኝነት ማለት ነው፣ እንደ ሚዛናችን ማየት ያለብን ይህንን ነው።
ይሰማልን። ናቱ ቀጥል አለህ፣ ተመለስ። ናቱ ተመለስ። ሄኖኬ እንዴት ነህ?
እስኪመለስ አንድ ነገር ብቻ ልናገር፣ እኔም ለወጣ ስለሆነ እንትን ብቻ እንያዝ። እኔ ለሰዎቹ የምነግራቸው ለእኛ አዲስ ነገር ስለሆን ከሆነ አዲስ ነገር ነው ማለት ምንፍቅና ነው ማለት አይደለም። ይህንን በደንብ እንያዘው። አዲስ ነገር ሲሰሙ ምንፍቅና ለማለት ይቸኩላል ሰው። ለእኛ አዲስ ነገር ነው ማለት ለዓለም አዲስ ነገር ነው ማለት አይደለም።
ለእኛ አዲስ ነው ማለት በቤተክርስቲያን አባቶች ዘንድ የለም ማለት አይደለም። ይልቅስ እንዳውም በቤተክርስቲያን አባቶች በብዛት ያስተማሩት ትምህርት ሊኖር ይችላል። በብዛት አስተምረውት እኛ አሁን ላናውቀው እንችላለን። ስለዚህ እኛ አላወቅነውም ማለት ምን እናድርግ መሰላችሁ? እስቲ ይሄንን ነገር አባቶች ምን ብለው አስተምረውታል ብለን በአባቶች ዘንድ አለ ይሄ ትምህርት ወይስ እነዚህ ሰዎች የሚናገሩት ነገር ከራሳቸው እየፈጠሩት ነው የሚለውን ከራሳቸው እየፈጠሩት ከሆነ አሁን የሚናገሩት ሰዎች አዎ አዲስ ነው ምንፍቅና ለማለት እንችላለን። ነገር ግን በአባቶችም ካለ ደግሞ ይህ ነገር ምንፍቅናም አይደለም፣ ይልቅስ የነበረውን ትምህርት ነው የነገሩ ማለት ነው በፊቱ ነው።